ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። በመላው ዓለም ላይ የምትገኙ እህት ወንድሞቼ አልሐምዱሊላህ ስታረጉልኝ ለነበረ ዱዓ፣ ስታስቡልኝ ለነበረው በሙሉ እጅግ አመሰግናለሁ። በዚህ መልኩ ብቅ ብያለሁ ማለት ነው። ይህ የምታዩት ቪዲዮ እርግጠኛ ነኝ ያለፈ ነው፣ ያሁን እንዳይመስላችሁ። ይሄ ማለት ያው ሙስተሽፋ ውስጥ ሁኜ ነበር የቀረጽኩት። እንዳልኩትም ካለፈ እለቀዋለሁ ብዬ ነበር። አልሐምዱሊላህ አለፈ። እሱ ምንድን ነው? እስኪ አንቺም ተናገሪ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሸዋዬ ቤተሰቦች እንዴት ናችሁ? ደህና ናችሁ? እንዲሁም የዜድ ሁላችንም ሰላም ብያለሁ። እንዴት ናችሁ? ከኛ ጋር አልሐምዱሊላህ። ያው እንግዲህ ያ ቀን አልፎ እዚህ ደርሰናል። አልሐምዱሊላህ ረቢል ዓለሚን። ያው የመጣነው ለማመስገን ያሳለፈችም ደግሞ ለመናገር ነውና አልሐምዱሊላህ ረቢል ዓለሚን። እስቲ ደግሞ አለን አብራችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሸዋዬ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኔ ያለው አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። አዎ አልሐምዱሊላህ ያ ቀን አልፎ ሸዋዬ ልጇን አቅፋ ሚጣን አቅፋ አልሐምዱሊላህ እዚህ ቀን ደርሳለች። አልሐምዱሊላህ ያ ሁሉ ቀን አለፈ እና ለምታበረታቱን አላህ ጀዛችሁን ይክፈላችሁ።
አዎ እዚህ ጋር የምታዩት ደግሞ የእግር ጉዞ አድርጊ ብለው ነው። ያ ማለት እስኪ ከመጀመሪያው ጀምሬ እስካሁን ያልነገርኳችሁን ነገር እንገራችሁ። ከመውለዴ አንድ ሳምንት ሲቀረኝ ሐኪም ቤት ሲሄድ 9 8 ወር ከምናምን ሙሉ ደህና ነሽ ደህና ነሽ ሲሉኝ ኑረው 8 ቀን ሲቀረኝ ሙስተሽፋ ምን ቢሉ ጥሩ ነው አመጠሽ ለመውለድ 9 ወሮች ስላለቀ የልጅቷ ውሃ አልቋል እና ለመውለድ ደግሞ ሰውነትሽ የከፈተ አይደለም። ስለዚህ ግዴታ ልጅሽ እንዳትታፈን አመልያ መደረግ አለብሽ ነበር ያሉኝ። በዛን ሰዓት ያለው ስሜት ይሄ ነው ብዬ መግለጽ አልችልም ነበር እና በዚህ አሁን ሂጂ መንገድ ተብዬ እየሄድኩ ነበር እና የማይረሱ ጊዜዎች ወላሂ ሰላሜን እንቅልፌን ያጣሁበት ጊዜ ነበረ። ይህን ቪዲዮ ስቀርጽ ድምፄን silent አድርጌው እንጂ ድምፄን ብሰሙት ደስ ይለኝ ነበር። አላህዬ ከሞትኩም ለቤተሰቦች ማስታወሻ ነው፣ ካለሁም ለታሪክ አወራዋለሁ ብዬ እንደምታዩት ፊት ያብጧል። በቀንባዬ በአንገቴ ነበር የሚቀደም። ሙስተሽፋ ውስጥ ነው ያለሁት እና ብቻ አልሐምዱሊላህ ያው ሐኪሞች ስበብ ናቸው። እኛ ደግሞ ያው ባላህ እንጂ ማመን ያለብን በሐኪሞች አይደሉም። እነሱ አመልያ ቢሉኝም እኔ ግን አልሐምዱሊላህ ቤቴ ውስጥ ወልጃለሁ። እና ይሄን ልል የፈለግኩት ብዙ እናቶች ብዙ ነፍሰ ጡሮች ስላለን ለእናንተም በዚሁ አጋጣሚ ትምህርት ይሆናቸዋል ብዬ ስላሰብኩ ነው። እኔ በአንድ ወር ውስጥ ተግሪበን ከ11 በላይ ሐኪም ቤት ሂጃለሁኝ። በሳምንት አንድ ቀን ወይ ሁለት ቀን የቀረው ሰ ሁሌ ሐኪም ቤት እሄድ ነበረ። ግን አንዱን ሲሉ ብሬን ከፍዬ ስመጣ እኔም እነሱን ተስፋ ሳድርግ ብቻ አልሐምዱሊላህ። እዚህ ጋር ደግሞ እንደምታዩት ይሄን ሰዓት ምን ሰዓት ነበር የሚሄደው?
ጧት ጧት 7 7 ትሄድ ነበር። እኔ ተኝቼ ማለት ነው። እሷ ቀና ብዬ ሰዓት የለችም። በቃ ይቺ ምስኪን ሄድ ያለች እያልኩ ብታው ወላሂ እንዲሁ ምን ታይቷ ነው እላለሁ። በቃ እስቲ ተረጋጊ፣ አላህ ባለው ሰዓት ሁሉም የሆነው ብላ አሰማም። በቃ እኔ ዶክተሮቹ የሚሏትን ስለምትሰማ ብዙ ጊዜ በቃ ልሂድ እስቲ እንደው ነገ ብትመጣ ትላለች። እና ያው አልሐምዱሊላህ ዙሮ ያም ሆነ ይሄ ያ ነገር አልፎ እዚህ በቅተናል ማለት ነው። ይሄን ለማውራት ደርሰናል። አልሐምዱሊላህ ረቢል ዓለሚን።
ይኸው እዚህ ጋር ይሄን ቪዲዮ ራሱ ስቀርጽ ወላሂ ድምጼን ብትሰሙት እውነት ራሴ ስሰማው ድጋሚ ያስለቅሰኛል። የምለው ነገር በጣም ነበር የሚያባባው። አንዲት ሴትዮ አብራ ጧጧ ትዞር ነበርና የኔ እናት ወልድ ይሆን እላታለሁ። አውዝ ቢላ በይ ለምን አትወልጂም ትለኛለች። እንደዚህ እኮ አሉ ስላት እጅሽን ወደ አላህ ዘርጊ እነሱ እኮ አያውቁም አላህ ነው የሚያውቀው ትለኝ ነበርና ያው እንግዲህ ብዙ ነገር አሳልፍ ያለ ይሄን የምቀርጸው ደግሞ ጠዋት ላይ ነው። እንዳለችው ልጄን ጥዬ ነው የምወጣው። በቃ ዝም ብዬ እሄዳለሁ፣ ብቻዬን አወራለሁ፣ አለቅሳለሁ። በዚህ አጋጣሚ ደግሞ ሙዚክራን በጣም እንድታመሰግኑልኝ እፈልጋለሁ። ብዙ መጽዋት ከፍላለች ከእርግዝና ጀምራ ወላሂ ይሄ ነው ብዬ ከቃል በላይ። እመዬ ዜዶም እንግዲህ እንደምታዩት
እየተቆጡም እየቀኑም አለ።
እየቀኑም እየተቆጡም አሉ። በነገራችን ላይ ሁለቱም ለእኔ አንድ አይነት ናቸው። ያው ዜዶ ቡርፍ የምትለው ያው ለመሳቅ ለመጫወት ያክል እንደማልጠላት ታውቃለች። ግን ይህንን ለማስቀመጥ የሞከርኩት እጅግ በጣም ስሜቴ ስለተጎዳ እንደ 8 ወር 9 ወር ደህና ነች ብለው አሁን መውለዳችን ሶስት ልጅ ወልጄ አመል ያልተባልኩትን እንዴት አራተኛ ልጅ እልህ ተያይዞኝ ወላሂ ያው አላህ ረዳኝ። በዚህ አጋጣሚ ውድ ባሌ አፉ እንዲለኝ እፈልጋለሁኝ። ያሰቃየሁት ማሰቃየት በዚህ 8 ቀን ውስጥ እኔና አላህ እንደገና ሶስተኛ ሙዚክራ ሻሃድ ያለች በቃ ሰላሙን አሳጥቸው ነበረ። ማለት እኔ ሐኪም ቤት አልሄድም፣ እሱ ሐኪም ቤት ግቢ፣ እኔ አልሄድም፣ እሱ ግቢ። ያው አላህ ያለ ሆኖ እቤቴ ውስጥ ወለድኩኝ ማለት ነው። እና እርጉዞችዬ ምን ልላችሁ ፈልጌ ነው፣ ብዙ ተከታዮች እርጉዞች ናችሁ። በነገራችን ላይ አላህ ይፈርጃችሁ። ሐኪም ቤት ልጃችሁን ለማየት ካልሆነ በቀር ባትሄዱ ይመከራል። ለምን እነሱ አንደኛ ለብራቸው፣ ሁለተኛ ደግሞ የሚሉት ነገር ስለማያጡ ነፍስያችሁን ባታጨናንቁ አሪፍ ነው እላለሁ። እኔ ማበድ ነው የቀረኝ፣ ብታምኑም ባታምኑም ማበድ ብቻ የማውራት ሰው ጋር መቀላቀል አንድ ነገር ሲናገሩ
ቪዲዮ መስራት ሁሉ አስጠላት። በቃ እንዲሁ እንዴት ትሆን በቃ ተቁም ትቀመጥ ትተኛ አታውቀውም ነበር። ግን አልሐምዱሊላህ
ቲያት እዚህ ጋር በጥላሞት የራሴ ይታየኛል። አላህዬ ግን ይህን ቀን ይህንን ሰዓት ስላሳየኝ እጅግ አመሰግነዋለሁ። እግሬ ተያይዞ ጉልበቴ መታጠፍ አይችልም ነበረ። ተቀምጬ ስለኖርኩ ደግሞ ትንሽ ስሄድ አልችልም። እግሬና እግሬ ይንገበገባል። እንዴት ላስረዳችሁ? የእውነት በምን መልኩ ላስረዳችሁ አላቅም። እነዚህን እንቁ እህቶች ደግሞ ሰጥቶኛል በስደት ዓለም ላይ። እንግዲህ ብድሩ ይከፈላችሁ።
ኢንሻአላህ ይቀርልሽ።
ኢንሻአላህ ያድርሰን፣ ያሳድግልሽ፣ በሰላም ይዘሻቸው ሀገርሽ የምትገቢ ያርግሽ።
አላህ
አሚን ኢንሻአላህ። እንግዲህ ያው ወላሂ የማይረሱ ታሪኮች ናቸው። ይሄንን ለማስቀመጥም ለልጆችም ብዬ ነው ያስቀመጥኩት ስቀርጸው። በነገራችን ላይ አላህዬ እውነት ይሄንን አልፎ አየው ይሆን ወለ እንዳለፈብኝ ይቀር ይሆኑ? ታውቃላችሁ መቼም ብዙ ነገር ብዙ ውጣ ውረድ አሳልፍ ያለሁኝ በዚህ ተፍቲሽ ከአንዱ ቤት አንዱ ቤት እየተንከለከልኩ ቁጭ አልኩኝ የምባልም አይደለሁም። እኔ ከባቢ ጋር ሯሯጣለሁ። ግን ያው ብዙ ጊዜ ላይ በወገቤ መተኛት አበዛ ነበር እና ያው ብዙ ዋጋ አስከፍሎኛል መቀመጤ። ያው እርጉዞች ብዙ ባይቀመጡ ይመከራል። ሐኪሞች ደግሞ እንደነገርኳችሁ ስበብ ነው። እዚህ ቦታ ላይ በነገራችን ላይ ብዙ ዘና ያልኩበት ነገር አለ። ያው ባላዋራው ይሻላል። አልሐምዱሊላ ያም አለ ይሄ ዛሬ ላይ ልጄን ከጎኔ ይዤ ያን ሁሉ ረስቸዋለሁኝ። ያው ለእርጉዞች ዛሬም ነገም የምነግረው ብዙ ሐኪም ቤት ከልጃችሁ ደህንነት በስተቀር ምጥን የሚያመጣው አላህ ብቻ ነው።
እኔ ተንቀሳቀሱ። ብዙውን ግን መንቀሳቀስም ጥሩ ነው።
በነገራችን ላይ እኔ ብዙ አይነት
መንቀሳቀስ ማለት በቃ መንገድ መሄድ የምትችሉ ከሆነ ወጣ እያላችሁ ሱቅ መዞር እንደዚህ በቃ መንቀሳቀስ ጥሩ ነው በጣም።
ቁጭ ማለቱ ጥሩ አይደለም።
እነሱም ያን ነው የሚሉት ዙሩ ሐኪሞች።
አዎ እኔ በነገራችን ላይ መድኃኒት ልውሰድ ወይ ብዬ ሁሉ ጠይቂያቸው አትውሰጅ ብላችሁ ብዙዎቻችሁ ወስጃለሁ። ከአንድም ሁለቴ መድኃኒት ተሰጥቶኛል። ግን መድኃኒት ስለተሰጠ አይወለድም።
ያለፈው ታሪክ እኮ እንዲያው ጠጭ አልጠጣም። ኧረ መሳ አልሐምዱሊላህ ረቢል
ወላሂ እሙ ዚክራ ካጠገቤ ሆና ባሌ ደግሞ ከእስር ቤት ደውሎ የላ ያባብለኛል። ወላሂ ታስታውሻለሽ?
እሱ በስልክ የባካል ኧረ ተይ ኧረ ጠጭ
ህፃን ልጅ ነሽ እንደ አንቺ ጠጣች ይለኛል ደግሞ።
ኧረ
አዎ ጠጣ እለዋለሁ። ቀልጂ በራስሽ ምና ያባብለኛል እንደ ህፃን ለመጠጣት ማለት ነው። ግን ጠጥቼው አንድ ደቂቃ ሳይቆይ ደግሞ ሩጬ ወደ ሀማም ነው የምገባው። ወላሂ ብዙ መድኃኒት ጠጥቻለሁ፣ ብዙ መድኃኒት ወስጃለሁ። ላኪን ያለ ቀኑ ልጅ አይመጣም። ቀናችሁን ጠብቁ። እኔ ብዙ ብር ጨርሻለሁ። ወላሂ ነው የምላቸው በምስክር
በዛ ጭንቀቷ ራሱ አምጣት ወዲያ ያለ ነበር። ግን አልሐምዱሊላህ
አዎ እሱ ኃይሉ ጥበቡ ጸጋው የእሱ ነው። ቤቴ ውስጥ አምጬ ወለድኩኝ። እነሱ ግን ሙስተሂል በቃ ተስፋ አስቆርጠውኝ ጉልበቴን ሁሉ ቀምተውኝ ነበረ። ቤት አትወልጂም ማለት ቀንሽ አልፏልና ውሃዋ ስላለቀ አምጠሽ መውለዳችን ነው ያሉኝ። ለሙዚክራና ለእህቴ ያልነገርኳቸውም ጎረቤት ግን አወራኋቸው። የሆኑ ልጆች አሉ እንደ ምን ይሻላል ምናምን ስላቸው እየወጣሽ ውረጂ ምናምን አሉኝ። እና አልሐምዱሊላ ይሄ ባላህ እጅ እንጂ በሰው እጅ ስላላደለም ማለት ነው። እና አትጨናነቁ፣ ዱአ አድርጉ። ዘንድሮ በነገራችን ላይ እያንዳንዱ ነገር በሽታ ነው። ሁሉ ነገር የምናየው የምንሰማው ያለንበት አንድ ራሱን የቻለ በሽታ ነው።
እና ያው ይሄንን ቀን ላሳየኝ ለአላህ ረብል ዓለሚን ምስጋና አቀርባለሁ። ከአላህ በታይ ለእናንተ ዱዓ ስታደርጉልኝ ለነበራችሁ እህቶቼ ወንድሞቼ አመሰግናችኋለሁ። ደግሞ አሁን ደስታዬ ሙሉ እንዲሆንልኝ ልጆቼ በሰላም እስር ቤት ሳያዩ አገር እንዲገቡልኝ ዱዓ አድርጉልኝ። ይህን ይመስላል። እዚህ ጋር ደግሞ ልንገራችሁ፣ እዚህ ጋር ደግሞ ስልክ እያወራሁኝ ነበርና ስልክ እያወራሁን ቪዲዮ አለቀ። አልሙሂም እዛ አካባቢ ላይ እንደው አትፈሪም ልጄ በዚህ ሰዓት በጠዋቱ ምናምን ትለኛለች ጓደኛዬ። ኧረ እኔ አልፈራም እያልኳት ሾርጣው ከኋላ ምጥት አለ። Silent ነው የሆንኩባት። በቃ ማውራት አልቻልኩም፣ ጸጥ አልኳት። ምን ሆነሽ ነው ምናምን ስትለኝ መልስ አልሰጧትም። ሂጄ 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 እንደገና ስሚ አልኳት፣ አንቺ ፈነቢስ አትፈሪም ወይ ስትይኝ አልፈራም ስልሽ እኮ ከኋላ መታብኝ ነው መኪናዋ ስላት በቃ በሳቅ የለችም ወላሂ። እና ብዙ ነገር አለፈ። ብዙ ቪዲዮ ቀርጬ ነበር፣ ግን ለትውስታ ያህል ይሄ በቂ ነው። ለምትሰጡኝ ፍቅር፣ አስተያየት እጅግ ከቃል በላይ ነው የማመሰግነው። የምትይው የለሽም እመዬ?
አዎ እንግዲህ አላህ ሀገራችንን ሰላም ያርግልን። ስለደረስንም አላህ እናመሰግናለን። እስር ቤት ያሉት እንደ ሀገራቸው ያብቃቸው። ይሄን ነው የምንለው። ተጎናችን ሆናችሁ በዱአም በሀሳብም በሁሉም ነገር ላረዳችሁ ላገዛችሁን እናመሰግናለን። አላህ ይስጥልን። ጀዛኩሙላሁ ኸይረን።
አዎ ለምታበረታቱን እህት ወንድሞቻችን ማለት ነው፣ ውድ ቤተሰቦቻችን ከልብ እናመሰግናለን። እንወዳችኋለን፣ እናከብራችኋለን። አልሐምዱሊላህ ሸዋዬ ዛሬ ያው እንደምታዋት ፍክት ብላ መታለይ። አልሐምዱሊላህ ከነ ልጇ ሰላም ናት። ባቢም ሰላም ነው፣ ሁሉም ሰላም ነው። ኢንሻአላህ ደግሞ እንግዲህ ሚጣ ደግ ስትል ይዘንላችሁ እንመጣለን።
አይደለችም።
ኧረ እኔ ስሟ ጠፋኝ። ይስራ ትባላለች።
በነገራችን ላይ ባቢ ባቢ እያልኩ ይኸው አሚሮ ውስጥ ባቢ ነው ያለው።
እና ትንሽ አደግ እስከምትል ድረስ ነው ሚጣ የተባለችው። እና እስር ቤት ለሚሰቃዩ እህት ወንድሞቻችን ድምጽ እንሆን፣ ዱአ እናርግላቸው። ድምጽ ሆን ምንም መላ የለውም ተድምጹ ማለት ነው። እና እስቲ ዛሬ ደግሞ በየሃይማኖታችን ዱአ እናርግላቸው በየሃይማኖ።